ሰላም ሰላም፣ ውድ የተከበራችሁ ቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበል። Like፣ share፣ comment እያደረጋችሁ አብራችሁ ይቆዩ። እኔ የምለው ማለት ነው በዚህ ላይ ጉዳይ እንደ ሁላችሁም ታናፍሱታላችሁ። እኛ ሀበሻዎች ግን ለምንድን ነው ምቀኛ የሆን ነው? በቃ ይሄ ልጅ እሺ አጭበረበረ የምትሉት ይሄ ልጅ እኮ ፎቶ የተነሳው እናቱን ያከበረው እናቱን ያመሰገነው ቤት እንዲሰጠኝ ብሎ አይደለም። ማመስገን ባለበት ሰዓት አመስግኗል። ምናልባት መጀመሪያ ሲመረቅ ይሄ ነገር አላስተዋለው ሊሆን ይችላል። በጊዜ ሂደት ግን እናቴ ትልቅ ክብር ይገባታል፣ እናቴን ማመስገን አለብኝ ብሎ በአደባባይ እናቱን አመሰገነ። እንዲያውም ጥሩ ጅማሮ ነው እና ለእናት ክብር መስጠት መቻል እንኳን ያላሰቡት ያላስተዋሉት ብዙዎች አሉ እና ሊበረታታ የሚገባ ነው እንጂ ይህን ያክል ትናንትና ተመርቋል፣ የዛሬ ዓመት ስለተመረቀ ሁለተኛ እየተመረቀ ነው ያለው፣ ስለዚህ ቤት አይገባውም። ቤት ስጡኝ ብሎ እኮ አይደለም የሰጡት፣ ራሳቸው ሰጡት እንጂ ማለት ነው። ስለዚህ ይህ የልጅ እስር ቤት የሚገባበትና የሚታሰርበትና በሕግ የሚጠየቅበት ምክንያት ምንድን ነው? ለምንድን ነው ራሳችንን እኛ ዞር ብለን የማናየው? ማመስገኑ እሰየው፣ እናቱን አክብሯል፣ እሰየው። ፎቶ ያነሳችሁት ፖስታችሁት ኸላስ በቃ ተቀባበሉት፣ ሰው ተቀባበለው እንጂ ይሄ ልጅ ይሄ ነገር ይደረግልኝ ብሎ አይደለም እንደዚህ ያደረገው አይደል? ቤት ስለተሰጠ የሚያቃጥላችሁ ሰዎች ምን ሆናችሁ ነው? ምን ችግር አለው ቢሰጥ? በቃ እድሉ ነው። አሁን ደግሞ ዞር ብላችሁ እሱን እስር ቤት ለማስገባት እስር ቤት መግባት አለበት፣ መጠየቅ አለበት፣ መፈተሽ ያለበት እንዴ! ይሄ ልጅ እኮ መጀመሪያ የሚማር ሁለተኛ የሚማር አስተካክላለሁ ብሎ ካሰበ 10 ዓመት የሚማር ደግሞ የሚመረቅ ሶስት እዚህም አራት እዚህም መብቱ አይደል እንዴ? ለምን ሰራህ ለምን ተማርክ ይባላል እንዴ? ሰው እንዴት ነው የምታስቡት? ይህ ሕስድና እንጂ ለሰውየው ተቆርቁራችሁ ወይም ለሰውየው እንትን ብላችሁ ወይም እነዛ ሌሎች ምስኪኖች ከሱ የባሱ አሉ ብላችሁ አስባችሁ አይደለም። እና መመቀኛኘቱ ይቅርባችሁና ሰርታችሁ ተለወጡ። የምር ማለት ነው። ዱዓ አድርጉ፣ በቃ ስሩ፣ ስበቡን አድርሱ። እዛ ላይ አላህ ይረዝቃችኋል ከሰማይ። ብቻ እናንተ ስበቡን አድርሱ ማለት ነው። ምንድነው እንደዚህ መመቀኛኘት? ላይ በጣም ነው የምታናድዱት ማለት ነው። ሱብሃንአላህ የሰው ልጅ ሲያገኝ ሊያስደስተን ነው የሚገባው፣ ደስ ሊለን ነው እንጂ የሚገባው እንደዚህ እርስ በርሳችን መመቀኛኘት አይገባንም። እና ልጁ ጥፋት የለውም ብዬ ነው ማምነው እኔ። በቃ ማመስገን ባለበት ሰዓት።